የቢዝነስ ዘገባ ስፖንሰራችን ብርሃን ባንክ እናመሰግናለን። እንደምናመሻችሁ ተመልካቾች፣ ከሰዓቱ የቢዝነስ ዘገባዎች ጋር ሆናቸው ታየ ነኝ። የኑሮ ውድነትን ለመቀነስ የሸማቾች ማህበራት ላይ እየታየ ያለው የገንዘብ እጥረትን ለመቅረፍ የተሰሩ ስራዎች ተጨባጭ ለውጥ ማምጣታቸውን በአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤ ገለጹ። ለህብረት ስራ ማህበራት ዩኒየን የተመደበው የ500 ሚሊዮን ብር ተዘዋዋሪ ፈንድን ተከትሎም የእህል ምርት በይበልጥም ደግሞ ጤፍ ወደ ከተማዋ በብዛት እየገባ መሆኑ ተጠቅሷል። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አዳነች አቤቤ የህብረት ስራ ዩኒየኖችና የሸማቾች ማህበራትን ጎብኝተዋል። አባዲ ወይናይ ነው ዝርዝሩን ያዘጋጀው።
የአዲስ አበባ ከተማ አስተዳደር በከተማዋ የሚስተዋለውን የኑሮ ውድነትን ለመቅረፍ የ500 ሚሊዮን ብር ተዘዋዋሪ ፈንድ መመደቡ የሚታወስ ነው። ይህ ተዘዋዋሪ ፈንድም በመጀመሪያ ዙር ለህብረት ስራ ማህበራት ዩኒዮኖች ተሰራጭተዋል። ዩኒዮኖቹ አሁን ላይ እያቀረቡት ያሉትን ምርቶች የአዲስ አበባ ምክትል ከንቲባ ወይዘሮ አዳነች አቤቤ ጉብኝት አድርገዋል። ምክትል ከንቲባዋ ተዘዋዋሪ ፈንዱን ተከትሎ የግብርና ምርቶች በብዛት ወደ ከተማዋ እየገቡ መሆናቸውን ገልጸዋል።
ሸማቾች ጋርና ዩኒየኖች ጋር ያለውን የገንዘብ እጥረት መቅረፍ፣ ምርቱን በብዛት ማቅረብ፣ ወደ ከተማ ማድረስ እንዲቻል የማድረግ፣ በዛ መካከል ያለውንም የግብይት ሰንሰለትን የማሳጠር ስራ ነው የተሰራው። በዛ ምክንያት በብዛት ምርት ወደ ከተማው እንዲገባ ተደርጓል። ከሁሉም በላይ የእህል ምርት እንዲገባ ነው የተደረገው። ጤፍ ላይ ነው ትኩረት ያደረግነው። በዛ ምክንያት ገበያው ላይ የመረጋጋት የመፍጠር ትልቅ ውጤትን ማምጣት ችሏል።
ተዘዋዋሪ ፈንዱ በከተማዋ ተከስቶ የነበረውን የግብርና ምርቶች ዋጋ መጨመር እየቀረፈ ነው ያሉት ወይዘሮ አዳነች አቤቤ ህብረተሰቡን በኃላፊነትና በአግባቡ በመግዛት መጠቀም ይኖርበታል ብለዋል።
ይህንን ትልቅ ውጤት የምንመዝነው በሁለት መንገድ ነው። አንዱ በነበረው ዋጋው ላይ እንዳይጨመር የማድረግ ሮል አለው። በሌላ በኩል ደግሞ ገበያው በዛ ልክ እንዲረጋጋ ብቻ ሳይሆን ብዙ ምርቶች ዋጋቸው በመጠኑም ቢሆን እንዲቀንስ ማድረግ የቻለ ውጤት ማስገኘት ችሏል። ይህንን ለማድረግ እንግዲህ ለትርፍ አይደለም ዩኒየኖች የሚሰሩት፣ ለህዝብ ምርት ማቅረብ ነው። ከአጠቃላይ ምርቱን ለማጓጓዝ ከሚያወጡት ወጪ ውጪ በሚገዙት ላይ ምንም አይነት ዋጋ እንዳይጨምሩ ተደርጎ ነው። ማህበረሰባችን ይሄ ምርቱ በብዛት በዚህ መልክ ሲቀርብለት ማድረግ ያለበት የራሱ ኃላፊነት አለ። እሱም በትክክል መወጣት ያስፈልጋል።
ከተማ አስተዳደሩ በምርቶች ላይ የሚደረጉ አግባብ ያልሆኑ የዋጋ ጭማሪን ለመፍታት ትኩረት እንደሚያደርግ ወይዘሮ አዳነች አቤቤ ተናግረዋል።
ምርት በትክክል ማህበረሰቡ ጋር በታለመው መሰረት ለታለመው ዓላማ ብቻ መዋል እንዲችል በማድረግ በኩል ተጽዕኖ ማሳረፍ፣ በሌላ በኩል ደግሞ መረጃውን አግኝቶ መብቱን ማስከበርና ተጠቃሚነቱንም ወደ ዩኒየኖች በመቅረብ፣ ወደ መሰረታዊ ድርጅቶች በመቅረብ መሸመት ይችላል። ከዛ ውጪ በየቦታው ላይ ዋጋን በመጨመር ህብረተሰቡን የሚያጉላሉትን ነጋዴዎችም አንደኛ በዚህ መንገድ ምርት በመጨመር የምናስተካክለው ነው። ሁለተኛ ነገር ደግሞ በየቦታው ያለውን አላግባብ የዋጋ ጭማሪ በመቆጣጠር ነው። በቁጥጥሩም በኩል እየሰራን ያለነው ስራ አልተቀዛቀዘም፣ በነበረበት ሁኔታ ተጠናክሮ ቀጥሏል። እዛ ውስጥም ቢሆን ማህበረሰባችን ያለውን ሁኔታ በማጋለጥ የራሱን ሮል መጫወት አለበት።
በከተማዋ የተረጋጋና ፍትሐዊ የንግድ ስርዓት እንዲኖር የአዲስ አበባ ከተማ አስተዳደር እየሰራ መሆኑ ተገልጿል።
የሶማሌ ክልልን ለተለያዩ የኢንቨስትመንት አማራጮች ምቹ የማድረግ ስራ መሰራቱን የክልሉ ምክትል ርዕሰ መስተዳድር አቶ ሙስጠፌ መሐመድ ገለጹ። በክልሉ ፋፈን ዞን ጉርሱም ወረዳ በ80 ሚሊዮን ብር የተገነባው ሚና የታሸገ ውሃ ፋብሪካም ተመርቋል። ፋብሪካው በአምስት ባለሀብቶች ሽርክና የተገነባ ሲሆን በ2 ዓመት ውስጥም ግንባታው ተጠናቋል። አሁን ላይ ለ50 ቋሚና 30 ጊዜያዊ ሰራተኞች የስራ ዕድል የፈጠረው ፋብሪካው በሙሉ አቅሙ ወደ ስራ ሲገባ ለ150 ሰራተኞች የስራ ዕድል ይፈጥራል። በአንድ ሰዓት ውስጥም ከ10 እስከ 12 ሺህ ሊትር ውሃ ያመርታል። ከዚህ ቀደም በክልሉ ኢንቨስት ለማድረግ አስቸጋሪ የነበረውን ሁኔታ አሁን ላይ መቀየር በመቻሉ ባለሀብቱ በስፋት መዋለ ንዋዩን ማፍሰስ እየቻለ መሆኑን የሶማሌ ክልል ምክትል ርዕሰ መስተዳድር አቶ ሙስጠፌ መሐመድ ተናግረዋል።
Muxuu ahaa ay dadku investment iyo maalgashi ballaaran oo aan dowlad ku xidhnayn in maarata ay sameeyaan.
ከዚህ ቀደም በነበረው ስርዓት የኢንቨስትመንት እንቅስቃሴ በውስን ሰዎች ፍቃድ ላይ የተመሰረተ ነበር። እንደዚህ በክልሉ ኢንቨስት አድርጎ ፋብሪካ መክፈት አይደለም፣ ሌሎች አካባቢዎች ላይ የተመረቱ ውሃዎችን በጅምላ አስመጥቶ በክልሉ ለማከፋፈል የባለስልጣን ወዳጅ መሆን አሊያም በጥቅም መተሳሰር ያስፈልግ ነበር። አሁን የመጣው ለውጥ ግን ሁሉም ሀብቱን ኢንቨስት እንዲያደርግ ምቹ ሁኔታን ፈጥሯል።
ዘገባው የሪፖርተራችን ቴዎድሮስ ታደሰ ነው። በየካቲት ወር ከ21.9 ቢሊዮን ብር በላይ ገቢ መሰብሰቡን የገቢዎች ሚኒስቴር አስታወቀ። በወሩ 21.8 ቢሊዮን ብር ለመሰብሰብ ያቀደው ሚኒስቴሩ ከእቅዱ በላይ 21.9 ቢሊዮን ብር መሰብሰብ ችሏል። ይህ ገቢ ካለፈው ዓመት ተመሳሳይ ወቅት አንጻር በብር 2.4 ቢሊዮን ወይንም 12% እድገት አለው። በዓለም አቀፍ ደረጃ ከተፈጠረው የኮሮና ወረርሽኝና በሀገሪቱ ከነበረው ነባራዊ ሁኔታ አንጻር ሲመዘን እንዲሁም የዓመቱ ጥቅል እቅድ ተለጥጦ የታቀደ በመሆኑ ከእነዚህ ሁኔታዎች አንጻር አፈጻጸሙ እጅግ በጣም ጥሩ ነው ብሏል የገቢዎች ሚኒስቴር። ግብራቸውን በወቅቱ በማስታወቅ የከፈሉትን ግብር ከፋዮችንም ሚኒስቴሩ አመስግኗል። የገቢዎች ሚኒስቴርና የተጠሪ ተቋማት አመራሮች ጠንካራ የሆነ አመራር በመስጠት እንዲሁም መላው የተቋማቱ ሰራተኞች ከልብ በመነጨ ሀገራዊና ሕዝባዊ ፍቅር በትጋት በመስራታቸው የገቢ እቅዱ መሳካቱን ሚኒስቴሩ ገልጿል።